ሰላም ሰላም ጃምቦ ተከታታዮች፣ እንዴት ናችሁ? ሰላም ሰላም የጃምቦ ሾው ተከታታዮች፣ ሰላማችሁ ይብዛ። እንኳን ወደ ጃምቦ ሾው በሰላም መጣችሁ። ዛሬ የምንሸፍነው ስለ ብሔራዊ ባንክ ገዢ ስለሆነው ማሞ ምህረቱ ከስልጣን መልቀቅና የእሱ ከስልጣን መልቀቅ በኢትዮጵያ ኢኮኖሚ ላይ የሚያመጣው ተጽዕኖ አለ ወይ የለውም የሚለውን እናያለን። ብሔራዊ ባንክ ምንድን ነው ስራው? ብሔራዊ ባንክ ሶስት መሰረታዊ ስራዎች አሉ። አንደኛው ገንዘብን መቆጣጠር ነው። ገንዘብ ዋጋው እንዳይጨምር፣ የኑሮ ውድነት እንትን የገንዘቡ ዋጋ እንዳይቀንስ ይቆጣጠራል። ሁለተኛው የብሔራዊ ባንክ ስራ ባንኮችን መቆጣጠር ነው። ባንኮች የሚፈጽሙትን የገንዘብ አወጣጥም ሆነ የባንክ ስርዓቱን መቆጣጠር ነው። የብሔራዊ ባንክ ዋናው ትልቁ ስራ የኑሮ ውድነት እንዳይጨምር መቆጣጠር ነው። ሌላው ትልቁ okay የባንክ ስራ የገንዘብን reserve የሚባለውን ነገር መያዝ፣ ሀብት መያዝ ማለት ነው። የሀገሪቷን ገንዘብ፣ ተጠባባቂ ገንዘብ፣ reserve ገንዘብ የመያዝ ኃላፊነት አለበት። ማሞ ምህረቱ የዚህ ባንክ ገዢ ነበር ማለት ነው። አሁን የባንኮችን ስራ መቆጣጠር፣ የኑሮ ውድነትን መቆጣጠር አስቸጋሪ ነው። አስቸጋሪ የሆነችበት ምክንያት አምባገነኑ መንግስት ባንኩ ራሱን ችሎ በነፃነት ስራውን እንዲሰራ ስለማይፈቅድ ነው። ባንክ በኢትዮጵያ ውስጥ autocratic government፣ ብዙ autocratic government ኦች ወይም ደግሞ አምባገነን መንግስቶች እንደሚያደርጉት የኢትዮጵያን ብሔራዊ ባንክ የሚመራው አብይ ነው። እንደፈለገ የሚያዘው፣ እንደ ኋላ ኪሱ ገንዘብ ከፈለገ እንዲያወጣ የሚያደርገው፣ የሚወስደው በብሔራዊ ባንኩ ፍቃድ ነው። ሌላው ትልቁ ስራ የብሔራዊ ባንክ የአገሪቷ ያለችበትን የኢኮኖሚ status ማሳወቅም ይጠበቅበታል። የኢትዮጵያ ብሔራዊ ባንክን ጨምሮ፣ የገንዘብ ሚኒስትሩን ጨምሮ፣ የልማት ሚኒስትሯን ጨምሮ ሁሉም ተባብረው በኢትዮጵያ ውስጥ አንድ ትልቅ የያዙት ስራ ቢኖር የውሸት የሐሰት data ማዘጋጀት ነው። ይህንንም የሐሰት data የሚያዘጋጁት donor organizations ወይም donor ኦቹ ኢትዮጵያ ኢኮኖሚ ጤነኛ ነው ብለው እንዲሉ ነው። ሁለተኛው የባንኩ ዋና ስራ ሪፖርት ማቅረብ ነው። በተለይ የአገሪቱን ምርት በተመለከተ፣ የአገሪቷን ገቢን በተመለከተና የአገሪቷን ዕዳ ክፍያ በተመለከተ የኢትዮጵያ ብሔራዊ ባንክ በአብዛኛው የሚያወጣቸው ሪፖርቶች ታማኝነት የላቸውም። ያላደገች ሀገር አደገች፣ የኑሮ ውድነቱ inflation ኑ ሳይቀንስ የኑሮ ውድነት ቀነሰ ብሎ ያበደ ቁጥር መናገር፣ 14% ገባ ይላሉ። ነገር ግን ገበያ በሚወጣበት ሰዓት 32% የነበረው የኑሮ ውድነት ወደ 40%፣ ምክንያቱም የእቃዎች ዋጋ ወደ ላይ እንጂ ወደ ታች ሲወርድ አይታይም። ይህ በሌለበት ሁኔታ እነሱ ግን የኑሮ ዋጋ የኑሮ ውድነት ወረደ ብለው ሪፖርት ያወጣሉ። ይህንን ሪፖርቱም አህመድ ሺዴም፣ የገንዘብ ሚኒስትሯም፣ የፋይናንስ የገንዘብ ሚኒስትሩም የልማት ሚኒስትሩም በአብይ በተለይ አብይ የሚያወጣቸው ቁጥሮች በሙሉ የሚያስደነግጡና በዚህ ዓለም ላይ የሌሉ የውሸት ቁጥሮች በመሆናቸው የተነሳ ከዓለም መንግስታት ድርጅቶች፣ በተለይ ዓለም አቀፍ ድርጅቶች አንድም አንድም የሚያምንን መንግስት የለም። ያሳፍራል። እንደዚህ even የባንክ ገንዘባችንን የወጪያችንና የገቢያችንን ይሄ ብሔራዊ ባንክ ያዘጋጀውን ቀመር World Bank ስላላመነበት ለመጀመሪያ ጊዜ ኢትዮጵያ፣ ከዚህ በፊት በሰራው ፕሮግራም ነግሬያችኋለሁ። ለመጀመሪያ ጊዜ ኢትዮጵያ ከዓለም ኢኮኖሚ ደረጃ ምደባ ውጪ ሆናለች። የዓለም ባንክ ያለው assessment ና የኢትዮጵያ መንግስት የሰጠው ሪፖርት ስላልተግባቡ፣ በጣም ልዩነት ስላላቸው ማለት ነው። ግርማ ብሩ በተባለ ከ1982 ጀምሮ ወደ 40 ነው 50 ዓመታት የኢትዮጵያን ኢኮኖሚ መጫወቻ ያደረገ፣ በኢትዮጵያ ውስጥ ያልያዘው የልማት ሚኒስትርነት ቦታ የሌለ፣ በአሁኑ ሰዓት ደግሞ በአንደኝነት አብይና የአብይ መሰሎች የኢትዮጵያን ብር እንዲበዘብዙ መንገድ የሚከፍት፣ guidance የሚሰጥ ሰው ባለበት፣ ተጠሪነቱ ለአብይ የሆነ ሰው ባለበት፣ ብሔራዊ ባንክን የቦርዱን ሊቀመንበር አድርጎ ግርማ ብሩ በሚቆጣጠረው ምህረቱ ለግርማ ብሩ ተጠሪ ሆኖ እንዴት ነው የብሔራዊ ባንክ ነፃ የሚሆነው፣ ገለልተኛ የሚሆነው? ስለዚህ is a joke፣ በዓለም አቀፍ ደረጃ መሳቂያን ያደረገን መሳቂያ። በጠቅላላው ስናየው የብሔራዊ ባንክ የሚመራው በኢኮኖሚክስ አይደለም። የኢትዮጵያ ብሔራዊ ባንክ የሚመራው በፖለቲካ ነው። መንግስት እንደመፈለገው ነው እንጂ የሚመነዝረው በ economic analysis ተሰርቶ ለሀገሪቷ እድገት ይጠቅማል አይጠቅምም፣ የሰዎችን የኑሮ ህይወት ይቀይራል አይቀይርም ሳይሆን የፖለቲካ ጥቅም ያስገኝልኛል ወይ፣ የእኔ የፖለቲካ አጋሮች የሆኑትን ሰዎች ሚሊዮነር ቢሊዮነር ያደርግልኛል ወይ የሚል የፖለቲካ calculation ብቻ ያለበት ነው። ይህ ደግሞ እጅግ አደገኛ ነው። ምክንያቱም ባንኩ የተቋቋመበትን ዓላማ የሚያስትና አገሪቷን ወደማትወጣው አዘቅት፣ አሁን ወዳለችበት አዘቅት እየከተተ ነው ማለት ነው። እውነቱን እንመልከት። ኢትዮጵያ በዕዳ ተቀፍዳ ኢትዮጵያ 8.4 ቢሊዮን ዶላር ዕዳ አለባት በአሁኑ ሰዓት መክፈል ያለባት። ይሄንን መክፈሏን ስላልቻለች የ G20 የተባሉት ሀገሮች አንድ ላይ መጡና ተሰብስበው okay፣ ለኢትዮጵያ ዕዳዋን አንደኛ restructure ማድረግ፣ የምትከፍለውን ማሳነስ፣ መጨመር፣ ረጅም ጊዜ ማድረግ፣ ማሳጠር አንድ፣ ሁለተኛ ደግሞ ዕዳዋን interest ቷን መቀነስ፣ ይሄን ይሄንን ለመስራት ተስማምተዋል። ይሄንን ግን የሚያደርጉት ኢትዮጵያ ካለባት 8.4 ቢሊዮን ዶላር ዕዳ 3.2 ቢሊዮኑን መክፈል ስትችል ብቻ ነው። ይሄን ደግሞ መክፈል የምትችለው ከ IMF ጋራ agreement ስታደርግ ነው፣ ስትስማማ ነው ማለት ነው። ከ IMF ጋራ ስትስማማ ደግሞ IMF እርዳታ ሲሰጠን አሁን እንደሰማችሁት ኢትዮጵያ ዕዳዋን እንድትከፍል፣ የ IMF ያበድራትንም ገንዘብ እንድትከፍል ይሄን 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 ታረጊያለሽ፣ እንዲህ ኢኮኖሚሽን መስራት ትችላለሽ ተብሎ የተሰጣትን በተግባር ስታውል ነው። ኢትዮጵያ ከሀገር ውስጥም ታክስ ጨምራ፣ ከ IMF ውጭ የሚያበድራት መቼም አይኖርም። ከሀገር ውስጥም በታክስ ሰብስባ ምርቷን አሳድጋ ከአሁን በኋላ ምንም ቦታ ላይ invest ሳታረግ ያላትን ሁሉ እየሰበሰበች ይሄንን 3.2 ቢሊየን ዶላር በተሰጣት ጊዜ ከፍላ መጨረስ አለባት። እሱን ስታደርግ አንዳንዶቹ ብድሮች የመክፈያ ጊዜያቸውን የማራዘም፣ interest የመቀነስ፣ ሌሎችንም ስራዎች እንሰራለን ብለው ቃል ገብተዋል። በማን መሪነት? በቻይናና በፈረንሳይ መሪነት። ሌላው ኢትዮጵያ ማድረግ ያለባት ነገር ይህንን 3.2 ቢሊዮን ዶላር ለመክፈል፣ ኢኮኖሚዋን ካለበት ለማውጣት የነዳጅ፣ የ electricity፣ የማዳበሪያ፣ እህል ላይ የመሳሰሉት ላይ ያሉትን መንግስት ዋጋ እንዳይወደዱ የሚያደርገውን መተው አለብሽ። ህዝቡ ይክፈል። ለዚህ ነው የነዳጅ ዋጋ ዛሬ በ5ና በ10 እጥፍ አድጎ በሊትር እስከ 200 250 ብር የገባው። ኤሌክትሪክ ዛሬ ካለበት ወደ 400% ይጨምራል ተብሎ ይታሰባል። ምክንያቱም IMF ኤሌክትሪክ በትክክል አይደለም፣ በዋጋው አይደለም የሚሸጡት ብሏል። አሁን እየተመረራችሁ ያላችሁ የሚመጣው ጉድን አታውቁም። አሁን ካለው ወደ 400% የሚጨምር ኤሌክትሪክ ክፍያ ትከፍላላችሁ። አራት እጥፍ ማለት ነው አሁን ከምከፍሉ። ይህንን ማድረግ፣ ማዳበሪያ ላይ መንግስት ያለውን subsidy እንዲያወጣ፣ ይሄ ማዳበሪያ ላይ ያለው ከወጣ፣ የነዳጅ ያለው ከጨመረ ኢኮኖሚው ላይ ከፍተኛ ጭነት ያበዛል። ምክንያቱም ምርቶች ይወደዳሉ። እንደምታዩት ነው። ትራንስፖርት አገልግሎት አይኖርም። ሌላው ደግሞ የደሞዝ እድገት፣ አዲስ ሰራተኛ መቅጠር ማቆም አለባት። አዳዲስ ፕሮጀክቶች መስራት አይፈቀድላትም። ያገኘችውን ብር በሙሉ ለዕዳ ማዋል ስላለባት። ያ ማለት ምን ማለት ነው? አገሪቷ እግር ተወርች ታሰረች። ያ ማለት ምን ማለት ነው? ደሃውን አሁን ካለበት የባሰ ማጥ ውስጥ መግባት ማለት ነው። አሁን ኢትዮጵያ ላይ የምናየው ይሄ ነው። ድህነቱ እየጨመረ እንጂ እየቀለለ አይሄድም። ይህን ለውጥ በሚደረግበት ሰዓት ነው እንግዲህ ማሞ ምህረቱ ይሄንን ለመፈረም ለመደራደርና ከ IMF እና ከ World Bank ኢትዮጵያ በድምሩ ወደ 10 ቢሊዮን ዶላር በረጅም ጊዜ ብድር እንድታገኝ ገና እየተሰጠ ነው። በአንድ ጊዜ አለ የሚሰጠው። ያስፈቀዱት ይሄ እንዲህ አይነት ስምምነት አድርገው ነው። ይሄ ስምምነት ተደርጎ አንድ ዓመትም መሰለኝ አይሞላውም። በዚህ ጊዜ ውስጥ ነው ማሞ ስልጣኑን ለቆ የሚሄደው። ማሞ ምህረቱ፣ ማሞ የሚመራው ብሔራዊ ባንክ እስከ አንገቱ ድረስ በሙስና የተዘፈቀ ነው። አንደኛ በውጭ ምንዛሪ ባንኮቹ በሙሉ ከላይ እስከታች በሚባል ኢትዮጵያ ውስጥ ያሉት ባንኮች በሙሉ ህጋዊ ያልሆነ ጥቁር ገበያ ጀምረዋል በራሳቸው። ይህን የኢትዮጵያ ሕዝብ ያውቀዋል። ከባንክ ሄዶ ብድር ለማግኘት ለባንክ ኃላፊዎች ማካፈል ይጠይቃል፣ መተዋወቅ ይጠይቃል። ባንኩ ከሚሸጠው በላይ ዋጋ መስጠት ይጠይቃል። ይሄን ደግሞ ብሔራዊ ባንኩ ያውቃል። በቀደም ለታ ወጥቶ ባንኮችን እንዘጋለን። ስንቄ ባንክ ነው የሚዘጋው። ስንቄ ባንክ is the most corrupt bank in the world። ተረኞች ነን ብለው በሚይዙ ሰዎች የሚመራው ስንቄ ባንክ ከፍተኛ የሆነ ምዝበራ የያዘ ባንክ ነው፣ ዶላር የሚሸጥበት። ሌሎችም ባንኮች በሙሉ አዋሽ ባንክ እንዲህ ያለ ስራ የሚሰራባቸው ናቸው። የተለያዩ ባንኮች ዘረፋ የሚካሄድባቸው ነው። ማሞ ምህረቱ ያውቃል። ማሞ ምህረቱ ያለበትን ችግር፣ በኦዲተሮች የተገኘውን ችግር እንኳን መግለጫ እንዳይሰጥ ጠቅላይ ሚኒስትሩ ዋና ኦዲተሯን የከለከለበት ሁኔታ ነው ያለው። ማሞ system ኡ የኢትዮጵያ የ economic system እንዳለ corrupt መሆኑን እያወቀ እያወቀ እኮ ነው የምላቸው፣ ከ100 ቢሊዮን ብር በላይ ተመዝብሯል፣ ኤክስፖርቱ ተበላሽቷል የሚለውን እያወቀ ሸፋፍኗል። ይህ ደግሞ ለኮሬ ነገኛው፣ ለህዝብ ደንታ ለሌለው፣ ለጨፍጫፊው የኢትዮጵያን ህዝብ አሳልፎ ሰጥቷል። ባንኮች ኦዲት ተደርገው ያለ ጉድ ለኢትዮጵያ ህዝብ አይገለጥም እንጂ እያንዳንዱ ባንክ ዛሬ ጉድ ነው ያለው፣ failed ነው ያለው። የሰጡት ብድር fail ያደረገባቸው ከፍተኛ ሁኔታ፣ ምክንያቱም የሚያበድሩት በዝምድና እንጂ ለእውነተኛ investor ስላልሆነ ገንዘቡን እየተስማሙ እያበደሩ የከሰረ ብድር ነው የሚባለው። ተመላሽ ማሆን የማይችል ብድር በቢሊየን የሚቆጠር ብር ነው ባንኮች የሚሰጡት። ጤነኛ ያልሆነ የባንክ ኢኮኖሚ ያለበት ነው የሚመራው ማለት ነው። ይህን ማሞ ያውቃል። ማሞ አንድ የገባው እንትን የብር መግዛት ዋጋ የሚወሰነው ዋጋው መንግስት አይወስንም ካሁን በኋላ የገበያው ነው ተብሎ ነበር። ነገር ግን ዶላርን ዋጋ የሚወስነው፣ የውጭ ምንዛሬ ዋጋ እየተወሰነ ያለው አሁንም በ black market ኡ ነው። መንግስት ከ black market ኡ ጋራ ወይንም ከጥቁር ገበያው ጋራ የሚስተካከል ዶላር ምንዛሪ ካወጣ የዶላር ምንዛሪ በጥቁር ገበያ አይመነዘርም ነበረ። ነገር ግን አይደለም ያለው። አሁን መንግስት ባወጣው ቁጥር ወደ ላይ ይወጣል። የኑሮ ውድነቱን የሚቀንስ ሌላ ስራ ስለማይሰራ ማለት ነው። ስለዚህ ዶላርን መቆጣጠር አልቻሉም። እጥረቱን መቆጣጠር አልቻሉም። የሚሰጠውም ዶላር በዝምድና ከሀገር ዶላር ለሚያሸሹ ሀብታሞች ነው የሚሰጥ ያለው አሁን። ስለዚህ ሀገሪቷ ያላት ዶላር ራሱ ለልማት አይደለም የሚውለው። ዶላር በብርን ዋጋ እንደሌለው ስላወቁ ኢትዮጵያ ውስጥ ዶላር ገዝተው ኢትዮጵያ ላለ ሰው ዶላር ሰጥተው ውጪ ያለ ኢትዮጵያዊ ወይ ከውጭ ገንዘብ መላክ የሚፈልግ ሰው እዚሁ ዶላሩን እንዲያስገባላቸው እያደረጉ የኢትዮጵያን ዶላር ከባንክ የሚያገኙትን ዶላር እያሸሹ ነው ሀብታሞቹ በሙሉ በአሁኑ ሰዓት። ስለዚህ ኢትዮጵያ ምንም ምንም ገንዘብ ታግኝ የሚዘረፍ ነው እንጂ ትክክለኛ ልማት ላይ አይውልም። Absolutely corrupted የሆነ መንግስት ስለሆነ ወርቅ፣ አልማዝ፣ diamond ቢሰጡን አናድግም። ይበሉታል፣ ላይ ያሉት ይበሉታል፣ እና አብይ ይበሉታል። ህዝብ ጋር አይደርስም። ድሮም ችግራችን የሀብትና የገንዘብ ማጣት ሳይሆን ህዝብ ጋር እንዳይደርስ ከላይ ተቀምጠው በፖለቲካ ስልጣን ይዘው የኢትዮጵያን ህዝብ የሚበዘብዙት የሚበሉት ናቸው። ባለፉት መንግስታትም አሁንም ችግራችን የኢትዮጵያ ችግር ማለት ነው። ዛሬ በቢሊዮን የሚቆጠር ገንዘብ በኮንትሮባንድ እየወጣ ነው። ማሞ ምህረቱ በ2023 January ነው ወደ የባንክ ገዢ ሆኖ የተሾመው። እንደመጣም በጣም ትልቅ ተስፋ ነበር የሰጠው። የኢትዮጵያን ኢኮኖሚ liberalize እንደሚያደርግ ወይም ነፃ እንደሚያደርገው፣ የዶላርን የገበያ መረጋጋት እንደሚያመጣ፣ የሚያመጡ ውሳኔዎች እንደሚወሰኑ ነበር የተናገረው። ትልቅ ተስፋ ነበር የሰጠው። ማሞ በመልቀቂያ ደብዳቤው ላይ ኢትዮጵያ 10.5 ቢሊየን የውጭ ምንዛሬ ማግኘቷን ተናግሯል። አዲስ የኢኮኖሚ አቅጣጫ በመከተሏም ማሞ በመልቀቂያ ደብዳቤው ላይ ኢትዮጵያ 10.5 ቢሊዮን የውጭ ምንዛሪ ማግኘቷን፣ አዲስ የኢኮኖሚ አቅጣጫ መከተሏንና በዓለም ሕዝብ ተቀባይነት አግኝታለች ይለናል። እውነቱ ምንድን ነው? ማሞ ስልጣን ላይ ከመጣ በኋላ የኑሮ ውድነቶቹ ዕቃ መጨመር፣ ህብረተሰቡ መሸከም እስከሚያቅተው ድረስ ቀጥሏል። ኢትዮጵያ በዓለም አቀፍ donor ኦች የምታገኘው ድጋፍ ከ10% አሽቆልቁሎ ወደ 4% ደርሷል፣ ደርቋል። ማለት ዓለም አቀፍ donor ኦች ራሳቸው ኢትዮጵያ ከኢኮኖሚ ልትወጣ የምትችልበት አቅም የላትም ብለው ተስፋ ቆርጠው ትተውን ሄደዋል። አሜሪካም አውሮፓም እንግሊዝም በሙሉ ለቀው ሄደዋል ማለት ነው። የልማት ባንኩ ባንኮች የሚያወጡትን ወጪ መቆጣጠር፣ ጤነኛ የባንክ አመራር እንዲሰራ ስራውን በሚሰራበት ሰዓት ነው እንግዲህ 600 ሚሊዮን ብር የሚወጣ ሎጎ ተሰርቶ የኢትዮጵያ ብሔራዊ ባንክን መቀየር። አገር እንዲህ በኢኮኖሚ በምትማቅቅበት ሰዓት ለሎጎ 600 ብር ተወጥቶ የሚሰራው ማሞ የብሔራዊ ባንክ ገዢ በሆነበት ጊዜ ነው። ማሞ ባለበት ጊዜ ነው 7.7 ቢሊዮን ብር በቅርቡ ብሔራዊ ንግድ ባንክ የተዘረፈው። ይኸውም በባንክ ሰራተኞች የፋይናንስ ደህንነትን ያስጠብቃሉ ተብለው በብሔራዊ ደህንነት ውስጥ የሚሰሩ፣ በፋይናንስ ደህንነቱ ዘርፍ በሚሰራ ሰው እና በታወቁ ነጋዴዎች 7.7 ቢሊዮን ብር ቀጥታ ነው የተላለፈው። ቀጥታ ከባንኩ። እንዲህ አይነት አይን ያወጣ ሌብነት የተካሄደው ማሞ ምህረቱ ስልጣን ላይ ባለበት ጊዜ ነው። ማሞ በቅርቡ ህገወጥ ገንዘብ አዘዋዋሪ ያላቸውን፣ አብሯቸው ግን መንግስት ጋር ሲሰሩ የነበሩትን ላለፉት 6 ዓመታት የገንዘብ ምንዛሬ የጨመረው አሁን ወደ 150 ገብቶ እንደሆነ አላቅም። ነገር ግን የገንዘብ የብር ዋጋ ይሄንን ፉከራ ባደረገ ማግስት ነው የብር ዋጋ የቀነሰው። ስለዚህ ፉከራው ባዶ ነው ማለት። እንግዲህ አሁን ማሞ ለምን አሁን ስልጣን ለቀቀ? እኔ እንደሚመስለኝ ማሞ አሁን ስልጣን የለቀቀው ይሄ ኢኮኖሚ ተስፋ የለውም፣ እየሰመጠ ነው። እየሰመጠ ያለ ኢኮኖሚ ከመርከቧ ላይ ጨርሶ ከመስመጡ በፊት ዘሎ መውረዱ ነው። ይሄ የኢትዮጵያ ሕዝብም ሊያውቀው ይገባል። ዓለም አቀፉ ህብረተሰብ አውቆታል ብዬ አስባለሁ። ማሞ በጣም በጣም ብዙ ነገር ያውቃል። ኢትዮጵያ ስለማትወጣው የዕዳ ጭነት ያውቃል። የ IMF condition ኦችን meet ማድረግ እንደማትችል ያውቃል። ለሰራተኛ ደሞዝ አትጨምሩ ብለው ነበር፣ አርገዋል። ደሞዝ ጨምረዋል። ባንኩ independent ይሁን ብለው ነበረ። ባንኩ በቦርድ የሚመራው በገለልተኛ ወገን ይሆን ብለው ነበረ። የኢትዮጵያ መንግስት በገለልተኛ አይመራም፣ አንገቴን ታንቄ እሞታለሁ ብሏል። የ IMF ን criteria እንደማታሟላ እና ይሄ agreement እንደማይዘልቅ ያውቃል። ሌላው በቀደም የሰራሁበት የብሔራዊ ባንክ ወርቅ ሲገዛ ቆይቷል። ከትግራይ ጀነራሎች ከሽሬ የገዛቸው ወርቆች ወደ 2 ቢሊዮን ዶላር የሚቆጠር ብር የሚቀጠር ዶላር ኢትዮጵያ ወርቅ ገዛች። 80%ቱን supply ያደረገው ነበር። ያደረገው ደግሞ ትግራይ ነው ተብሎ ሰምታችኋል አይደለ? Well፣ ከሽሬ የኢትዮጵያ ብሔራዊ ባንክ ከጀነራሎች ፍቃድ ከሌላቸው ይገዛ የነበረው ወርቅ የተበረዘ ወርቅ ነበር። ጥራት ያለው ወርቅ አልነበረም። ከመቀሌ ከዛ ከሽሬ የሚያመርቱት ወርቅ ስላልበቃቸው ወርቅ ለመበረዝ ከኤርትራ፣ ከኮንጎ፣ ከሴራሊዮን፣ ከተለያዩ የአፍሪካ ሀገሮች ወርቅ እያስመጡ የኤርትራ ጀነራሎች ወርቅ ከሚመስል ኬሚካል ጋር እየበረዙ ለኢትዮጵያ ብሔራዊ ባንክ ሸጡ። ሪፖርተር ላይ የወጣ ሪፖርት ነው። ይሄንን ማሞ ምህረቱ ያውቃል። ስንት ብር ጀነራሎቹ ባንክ ውስጥ ገብተው ዘረፉ ማለት ነው። ማሞ የኢትዮጵያ እስከ ኢኮኖሚ ከላይ እስከታች እንደተበላሸ ያውቃል። የሌቦች እጅ ያለበት ነው። ኢትዮጵያን የገደሉ ሰዎች የሚዘርፉበት ቤት ነው።
ከቁጥጥር ውጪ የሆነ ኢኮኖሚ ነው። የ failed state ኢኮኖሚ ነው። ስለዚህ ማሞ ይሄ መንግስት እንደሚወድቅ ገብቶታል። ኢኮኖሚው እንደሚወድቅ ገብቶታል። መሪ የሌለው ኢኮኖሚ ነዋ። ህግ የሌለው ኢኮኖሚ ነዋ። ህዝብን በድህነት የሚጨርስ ኢኮኖሚ ነዋ። መውደቁ አይቀሬ ነው፣ እየወደቀም ነው። ይሄ የባንክ ገዢዎች እንዲህ አይነት ነገር ሲፈጠር ስልጣን መልቀቃቸው አዲስ አይደለም። የአርጀንቲና ፔሶ ድራሹ ሲጠፋ በ IMF reform የመጀመሪያው victim፣ መጀመሪያ ለቆ የሄደው የባንክ ገዢው ነበር። በቱርክም የ inflation ኑ ማለትም የኑሮ ውድነቱ 65% ደርሶ ህዝቡ ኑሮ መቋቋም ሲያቅተው ስልጣን የለቀቀው የባንክ ገዢው ነበር። ለኢትዮጵያ የወርቅ ኢንዱስትሪ አንዱና ዋና የደም ስሯ ነው። በየዓመቱ የሚደረጉ የኦዲት ሪፖርቶች የሚያሳዩት ለብዙ ዓመታት እንዳለ በሚባል መልኩ የኢትዮጵያ ወርቅ የሚሸጠው በኮንትሮባንድ ነው። በቢሊየን ዶላር የሚቆጠር ወርቅ ይወጣል፣ ከሀገር እየወጣም ነው። ይሄንን ቁጥጥር አደርጋለሁ ብሎ ብሔራዊ ባንክ ይዋሻል። ማሞ ምህረቱ የሚመራው ብሔራዊ ባንክ ማለት ነው። አንድ ብሔራዊ ባንክ የሚቆጣጠረው የማዕድን ዘርፍ ከ70 እስከ 80% በሚሆነው በኮንትሮባንድ እየተሸጠ ምንድን ነው የሚቆጣጠረው? Basically it is dysfunctional ወይንም ስራውን እየሰራ አይደለም። እንደዚህ ያለው ዘረፋ ነው ሰራተኛውን የኢትዮጵያ ሕዝብ ለድህነት የጋረጠው። ህዝብን ከዘረፋ እንደመጠበቅ መንግስት የተጠመደው ጥፋቱን ለመደበቅ የኦዲት ሪፖርት እንዳይወጣ ጠቋሚዎችን ማሳደድ፣ ማሰር፣ ተቃዋሚዎችን ለምን እንዲህ ይሆናል ብለው የሚጠይቁትን ግለሰቦችም ጋዜጠኞችም እንዲታሰሩ ማድረግ ነው። ሌላው ቀርቶ የራሱ ኦዲት ሪፖርትን ለጋዜጠኞች መግለጫ እንዳይሰጥ የኦዲት chief ዋን፣ የ general auditor chief ዋን ሪፖርት እንዳታደርጊ ብሎ ከልክሏል። ሰራተኛው መከራው የሚያየው በአንድ በኩል ግብር ክፈል ተብሎ በቀላሉ የሚጨመቀው ሰራተኛው ነው። እንዳልኳችሁ የመንግስት ድጎማ ሲቀነስ፣ ማዳበሪያው ላይ ሲቀነስ፣ ነዳጁ ላይ ሲቀነስ፣ የሚመጣው ምግብ እህል ላይ ሲቀነስ፣ መድኃኒቱ ላይ ሲቀነስ የሚጎዳው ድሃው ህብረተሰብ ነው። ዋጋ ሲጨምር፣ ሰው በድህነት ሲራቆት፣ ባለስልጣኖች እና በሙስና የሰከሩ ሀብታቸው ይበዛል። እነሱ ከህዝብ ሀብት እንዴት እንደሚወስዱ፣ መሬት በነፃ እንዴት እንደሚወስዱ፣ ከባንክ ገንዘብ እንዴት እንደሚወስዱ፣ ያንን መንዝረው ወደ ውጭ እንዴት እንደሚያሸሹ ሙሉ ሰዓታቸውን ያጠፋሉ። በዚህ ውስጥ አገር ልታደግ አትችልም። አገር በውሸት ሪፖርትና data አታድግም። ማሞ ምህረቱ ከ2 ዓመት ተኩል በኋላ ስልጣኑን ለቋል። ግን መታወቅ ያለበት ማሞ ምህረቱ ይሄ ኢትዮጵያ ውስጥ የሚደረገው የኢኮኖሚ ወንጀል ሲፈጸም ቆሞ ተመልካች ብቻ አልነበረም። ማሞ ምህረቱ ከ2 ዓመት ተኩል በኋላ ስልጣኑን ለቋል። ነገር ግን አንድ መታወቅ ያለበት ነገር ቢኖር ማሞ ምህረቱ በሀገሪቱ ውስጥ ለተሰራው የኢኮኖሚ ምዝበራ ቆሞ ተመልካች ብቻ ሳይሆን ዋነኛ ተሳታፊም ነበር። የአብይ ፕሮጀክቶች ወጪዎች ሲወጡ ፈራሚው ማሞ ምህረቱ ነው። የማንኛቸውም የባንክ ወጪዎች ፈራሚው ማሞ ምህረቱ ነው። መንግስት የተዛባ መረጃ ሲያወጣ አንደኛው አብሮ የተዛባ መረጃ አውጪው የሀገሪቱ ኢኮኖሚ እየተረጋጋ ነው፣ inflation እየወረደ ነው ብሎ አንደኛው አውጪ እና ህዝብ አወናባጅ ማሞ ምህረቱ ነው። ማሞ ምህረቱ ህዝብ ዋሽቷል፣ አገር ዋሽቷል። አገር ስትመዘበር አመቻችቷል። ላልተገቡ ፕሮጀክቶች በትሪሊየን የሚቆጠር ብር ሲወጣ ኮሪደር ስም በኢትዮጵያ አዲስ palace ሲሰራ ያለ ማሞ እውቀት አይደለም የተሰራው። ስለዚህ ኢትዮጵያ ለገባችበት የኢኮኖሚ መቀመቅ ማሞ ኃላፊነት አለበት። ማሞ የዚህ መንግስት የዚህ ኢኮኖሚ መውደቅ ዋነኛው አሽከርካሪ ሹፌሩ የአብይ መንግስት መሆኑን እያወቀ፣ በማፊያ አይነት ስራ የተጠመደ መንግስት መሆኑን እያወቀ በ corruption የተሞላ ተጠያቂ የሌለበት መንግስት መሆኑን እያወቀ አብሮ በመሳተፉ ተጠያቂ ነው። እሱና ግርማ ብሩ፣ የብሔራዊ ባንኩ የቦርድ ዋና ሰብሳቢ የሆነው ግርማ ብሩ ተጠያቂዎች ናቸው። ግርማ ብሩ ከ1982 ጀምሮ በኢትዮጵያ ኢኮኖሚ ላይ ሰፍሮ ዛሬ ለተፈጠረው ድሃ፣ ዛሬ ለሚሰቃየው ህዝብ፣ ዛሬ ለሚፈናቀለው ህዝብ መፈጠር፣ ለኢኮኖሚው መድቀቅ አይነተኛ አይነተኛ መሳሪያ የሆነ፣ ከወያኔ ጀምሮ ኢትዮጵያ ላይ ተጣብቆ ለኢትዮጵያ መጅገር ሆኖ ለጉቦኞች፣ ለሙሰኞች፣ ለነአብይ የኢትዮጵያ ህዝብ እንዲመዠረጥ የሚያደርግ፣ የኢትዮጵያ ህዝብ ሀብት እንዲመዘበር የሚያደርግ ግርማ ብሩ፣ ከሱ ጋር አብሮ ማሞ ምህረቱ ተጣምሮ IMF ን በማወናበድ ኢትዮጵያ በ IMF እና በ World Bank ስር እንድትገባ ስላደረጉ ተጠያቂ ነው። በኢትዮጵያ በቢሊዮን እንደውም በትሪሊዮን የሚቆጠር ብር ጠፍቷል። ይሄም በየዓመቱ የ chief auditor ሯ የምታቀርበውን፣ የኢትዮጵያ ኦዲተሯ ለፓርላማ የምታቀርበውን ቁጥር ደምሩት፣ በእሱ ያልተገኘውን ደምሩት። ኢትዮጵያ እርቃኗን ነው የቀረችው። እርምጃ የተወሰደበትም እርምጃ የሚወስድም አካል የለም። ምክንያቱም እርምጃ ይወስዳል የተባለው አካል ራሱ በሌብነት ስለተጠመደ። ማሞ ይሄ ሁሉ ያውቃል፣ አብሮ ተሳትፏል። በአሁኑ ሰዓት ህዝቡ መከራ እያየ ነው። ሰራተኛው መከራ እያየ ነው። ገበሬው መከራ እያየ ነው። ወጣቱ መከራ እያየ ነው። ሁሉም የህብረተሰብ ክፍል መከራ እያየ ነው። ወጣቱ ስራ አጥ ሆኗል። በጠቅላላው አገር በነፍስ ወጪ ነፍስ ግቢ ላይ ናት። በዚህ ቢቆም ጥሩ ነበር። የኑሮ ውድነትም እየጨመረ ነው የሚሄደው። የብር ዋጋውም እየወረደ መሄድ፣ የመግዛት አቅሙም እየወረደ ሄዷል። የኢትዮጵያ ኢኮኖሚ ባለበት ሂድ ሆኗል። ለዚህ ማሞና አብይ ይሄ አምባገነን ስርዓት ተጠያቂ ናቸው። የኢትዮጵያ ሕዝብ መኖር አቅቶት ከዳር እስከ ዳር ሲያጣጥር የማፊያው መንግስት አዲስ ቤተ መንግስትና ኮሪደር በመስራት ላይ ተጠምዶ ሀገር መምራት ማለት የህዝቡን የመኖር ዋስትና ማረጋገጥ መሆኑን ረስቶታል። ማሞ ቢሄድና ሌላ ገዢ ቢመጣም ያለ ነፃ ብሔራዊ ባንክና የህግ የበላይነት ያለበት ስርዓት የኢትዮጵያ ኢኮኖሚ አይቀየርም። የውድቀት ጉዞዋም ይቀጥላል። የኢትዮጵያ ችግር ከአንድ ሰው በላይ ነው። ከዳር እስከ ዳር የተበላሸውን ተቋሞች በሙሉ ከገንዘብ ሚኒስቴር እስከ ብሔራዊ ባንክ እስከ ልማት ሚኒስቴር ሪፎርም ማድረግ ብቻ ሳይሆን እንደገና መስራት ይጠይቃል። የተቋሞችን ነፃነት ማረጋገጥ ይጠይቃል። ይህ ደግሞ አሁን ባለው በኮሬ ነገኛው በአብይ ስርዓት ከችሎታ ማነስም ከዓላማውም የኢትዮጵያን ሕዝብ መዝረፍ እና ማዘረፍ ስለሆነ ዓላማው ያለ regime ለውጥ ወይ ደግሞ ያለ መንግስት ለውጥ ሊሆን የሚችል አይደለም። በእነኚህ ሰዎች ኢትዮጵያ ካለችበት የመቀመቅ የድህነት አረንቃ መውጣት አትችልም። ከገባንበት መንገድ ለመውጣት ያለን አማራጭ አንደኛ የህግ ስርዓት መከበር፣ ሁለተኛ እንዳልኳችሁ ነፃ ተቋሞችን መፍጠር፣ ሶስተኛ ግልጽ እና transparency፣ የኢትዮጵያ ህዝብ በራሱ ኢኮኖሚ በራሱ ባንክ የሚደረገውን እያንዳንዷን ነገር የማወቅ መብት አለ። ግልጽነት፣ transparency ያስፈልጋል። ህዝብ ሲጠይቅ መልስ መሰጠት አለበት። በባንካችን ውስጥ የሚሰራውን ጉድ አናውቀውም። ሌላው ለራሳቸው ጥቅም ሳይሆን፣ ለስልጣን ሳይሆን፣ ለ corruption ሳይሆን ህዝብን የሚያገለግል ለህዝብ ተጠያቂ የሆነ መሪ መምረጥ ያስፈልገናል። በመጨረሻም ማሞ ምህረቱ ከህዝብ የተደበቁ ብዙ ሚስጥሮች ያውቃል። ኢትዮጵያ ስላለባት ዕዳ፣ ስለ IMF agreement የተስማማ ነው፣ ስለ ወርቁ ስለተዘረፈው ወርቅ፣ ብሔራዊ ባንክ ስለተገዛው የተበረዘ በቢሊዮን የሚቆጠር ወርቅ፣ ስለ ውጭ ምንዛሪው ሌብነት፣ ስለ ሙስናው ብዙ ብዙ ነገር ያውቃል። ስሙ በታሪክ ፊት እንዲታደስ ከፈለገ ይሄ ድሃ ህዝብ፣ ይሄ ጦም አዳሪ ህዝብ፣ ይሄ ችግረኛ ህዝብ ካሳዘነው እውነቱን ለኢትዮጵያ ህዝብ ሊያጋልጥ ይገባዋል። አብይ አንድና አንድ ነገር ብቻ ነው የሚፈራው። አምባገነኖች አንድና አንድ ነገር ብቻ ነው የሚፈሩት። እውነትን ይፈራሉ። እውነት ይገላቸዋል። እውነት ያጠፋቸዋል። በውሸት ስለሚኖሩ፣ እውነትን ስለሚፈሩ እውነቱን ማሞ ምህረቱ ለኢትዮጵያ ሕዝብ ማጋለጥ አለበት። ነገር ግን እኔ የምላችሁ ሁላችንም ማወቅ ያለብን ያለዚህ መንግስት ስርዓት ለውጥ የኢትዮጵያ ኢኮኖሚ ይቀየራል ብሎ ማሰብ በጣም የዋህነት፣ የማይጨበጥ ህልም ነው። ይህንን መንግስት ለመቀየር ከዚህ በላይ በድህነት እንዳንጎዳ፣ ከዚህ በላይ በጦርነት እንዳናልቅ፣ ከዚህ በላይ በመከራ እንዳንሰቃይ፣ ከዚህ በላይ ስራ አጥነት እንዳይኖር፣ ከዚህ በላይ ገበሬው ያለ ማዳበሪያ እንዳይኖር፣ አገር መንግስት አልባ እስክትመስል ድረስ ከዚህ በላይ እንዳትቀጥል ተባብረን ይሄንን የማይጠቅመንን የሚያጠፋንን ስርዓትና መንግስት እናስወግደው። የሰላማዊ ሰልፍ እንቅስቃሴው መጋጋል አለበት። ህዝቡ ከዳር እስከ ዳር በቃኝ ብሎ መነሳት አለበት። ከዚህ በላይ የሰብአዊ መብት መከበር መደፈር፣ ከዚህ በላይ የሀገር መደፈር፣ ከዚህ በላይ የማንነት መደፈር፣ ከዚህ በላይ መጥፋት የለም። ምንም የቀረን ነገር የለም። ስለዚህ ሁላችንም ተባብረን ከዳር እስከ ዳር እንነሳ፣ እንችላለን። ስላዳመጣችሁኝ አመሰግናለሁ። ሰላም ሁኑልኝ። በሚቀጥለው እስክንገናኝ ፍቅሬ ነኝ ከጃምቦ ሾው። Subscribe፣ share ማድረጋችሁን አትርሱ። Like ም አድርጉልኝ። መልእክትም ካለ አስቀምጡ። አመሰግናለሁ።